ሰላም፣ እንዴት ናችሁ? ደህና ነኝ፣ እግዚአብሔር ይመስገን። እህታችሁ ጸጋ ነኝ። በአንድ ወቅት በሐዋሳ ከተማ የጠለፋ እና የድርጊት ተፈጽሞብኝ በእናንተ በእግዚአብሔር እርዳታና በእናንተ ርብርብ ከነበርኩበት መውጣት ችያለሁ። ከዛ በኋላ ደግሞ የፍርድ ሂደቱ በጥሩ ሁኔታ እንደሄደ ነበረ የምናውቀው። 16 ዓመት ተፈርዶበታል ብሎ ፍርድ ቤት ለእኔ ውሳኔ ሰጥቶኝ ነበረ። ሆኖም ግን አሁን ላይ በማላቅበት ሁኔታ የፍርድ ውሳኔው ይግባኝ ብሎ እንደተስተካከለ ሰማሁኝ። ይህም የሆነው ውሳኔው መቼ እንደተተላለፈም አልተነገረኝም። ለግል ጉዳይ ውሳኔ ወረቀት እንዲሰጠኝ በተደጋጋሚ ወደ ፍርድ ቤት በምደውልበት ጊዜ ምላሽ እየተሰጠኝ አልነበረም እና አጥብቄ ነገሮችን ስጠይቅ ውሳኔው እንደ በይግባኝ እንደተስተካከለ ነገሩኝ። አሁን ላይ ውሳኔው ወደ 10 ዓመት ተቀንሶለት 10 ዓመት ነው የተተላለፈው ተብሎ ተነግሮኛል። ማለት ይህ ማለት ለእኔ ምንም ላይሆን ሊሆን ይችላል። ምን ማለት እንዳለብኝ አላውቅም፣ ግን ላሳለፍኩት ህመም የሚገባ አይደለም። 10 ቀን ላሳለፍኩት ህመም ብዙ ነገር ነው ዝም ያልኩት። ነገሮች በትክክል እየሄዱ ነው ብዬ እናንተ የማታውቁት ብዙ ነገር ሆኖብኛል። ከተለቀኩኝ በኋላ ራሱ በማላውቀው ምክንያት አስረውኝ ነበር እስር ቤት ማለት ነው። አሁን ደግሞ ለሚዲያ ለህዝቡ 16 ዓመት ተብሎ ከተነገረ በኋላ አሁን ላይ ወደ 10 ዓመት ወርዶለታል። እሱም የቀረበውን የሕክምና ማስረጃ ፍርድ ቤት ያለ ምንም ምክንያት ውድቅ ካደረገ በኋላ ማለት ነው። ምንድን ነው ለቀጣይ የሚያስተላልፈው? እኔ አላቅም። ነገስ ምንድን ነው የሚሆነው አላቅም። ብቻ ግን ውሳኔው ትክክል አይደለም፣ ተገቢም አይደለም። ለእኔ ደግሞ በድብቅ እንዲሆን አይገባም ነበር። እንድንከታተለው ሊፈቀድልን ይገባ ነበር። ያለውን ነገር እንድታውቁ ነው። በዚህ ጉዳይ ላይ በይግባኝ ልትረዱን የምትችሉ ጠበቃዎች፣ የህግ አካላቶች የደረሰውን የወንጀል ጥግ ተመልክታችሁ እህት ላላችሁ ለእህታችሁ፣ ልጅ ላላችሁ ለሴት ልጃችሁ ብላችሁ እንደገና እንድትሟገቱልኝ ከእግዚአብሔር ጋር እጠይቃችኋለሁ።